ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School PMD ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA Secretary General እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። ላለፉት ተከታታይ ሳምንታት እንግዳችን ከነበሩት ከኮሎኔል ስምረት ጋር ያደረግነው ጨዋታ የዛሬው የማጠቃለያው ነው። ኮሎኔል ስምረት ሰፊ ጊዜ ሰጥተውን ለልባቸው ቅርብ ስለሆነው ስለ ኢትዮጵያ አየር መንገድ፣ ስለ ኢትዮጵያ አየር ኃይል እንዲሁም ስለ ራሳቸው ሕይወት ያጫወቱንን ለ8 ሳምንታት ለእሳቸውም ሆነ ለእናንተ ከመረጥንላችሁ ዜማዎች ጋር ስናቀርብ ቆይተናል። በዚህ ቃለ መጠይቅ ይሄን ብትጠይቂ ላላችሁኝ የቅዳሜ ጨዋታ ወዳጆች እድሉን ስናገኝ ፈቃዳችሁን ለመሙላት ቃል እየገባሁ ኮሎኔል ስምረት እንደ ቅርብ ወዳጅ ለሰጡን ቃለ መጠይቅ ከልቤ አመሰግናለሁ። ረጅም ዕድሜና ጤናም እመኝላቸዋለሁ። ከሁሉም ከሁሉም የኮሎኔል ስምረትን ጨዋታ እንደኛ እንደወደዳችሁት ተስፋ አደርጋለሁ። እንደ ሁልጊዜውም በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት ባለቤቱ ወይዘሮ ገነት ገብረ መድህን ጋር 56 ዓመት ነው።
ኧረ 60 አልፏል።
60 አለፈ።
አምን አለፈ። በ23።
አዎ፣ 60።
በ June 23፣ 24፣ 64፣ 61 አልፎ አሁን 60
ሁለተኛው እየመጣ ነው። 62ኛው። በጣም እንግዲህ ልጆቹ አምስት የልጅ ልጆች ሰጥተዋችኋል።
አዎ።
ሶስት ናቸው ልጆቹ አደለ?
አዎ።
ሶስት ናቸው። ወይዘሮ ገነት ከእርሶ ጋር በሄዱበት ሀገር ተከትለው የሄዱ ይመስለኛል አደለ?
አዎ።
እርሶ ናይሮቢ ሲሄዱ ሄዱ እዛ እንግዲህ ልጆችን በማገዝ የልጆችን ኃላፊነት በመውሰድ አይደለ?
በሙሉ ለእኔም ጭምር።
አዎ፣ ትልቅ ኃላፊነት፣ ትልቅ ኃላፊነት።
እኔም አራተኛው ልጅ ነኝ።
አራተኛ።
ሳደገ
እንዲያመሰግኗቸው እኮ ብዬ ነው አሁን።
ነውና በጣም
አዎ፣ ቅሌን ጨርቄን ሳይሉ ስራ ትተው ነው አደለ? ሙያ ትተው ከእርሶ ጋር መሄዳቸው።
አረ ሙያም ደግሞ በተለይ ናይሮቢ ከሄድን አዲስ አበባም ሆነን ለውጥ ሲመጣ system ውስጥ ገባች። ፈረንሳይኛ ስለምትችል ቀለላ ለዩኔስኮ ስራ ነበረ።
አዎ፣ ስራ ይቀላል ማግኘት።
አንድም አመት አልሰራች፣ ግን ሄድን ደግሞ እዛ ስራ ውስጥ ገባች።
ሲሄዱ እውነት?
ምክንያቱም የኔ ስራ አፍራን ለማቋቋም ሲሄድ ምንም አልነበርም። Headquarters agreement የለም። At any time መንግስት ውጣ ሊለኝ ይችላል። ደግሞ የአፍሪካ politics የታወቀ በጣም unstable ነው። አየር መንገዶችም ተሰብስበው አንድ መጥፎ መጥፎ ሰዎች የገቡ እንደሆነ general secretary ያችን ስራውን በደንብ አልሰራም፣ አንፈልገውም፣ ሂድ ሊሉኝ ይችላሉ።
General secretary
ስለዚህ ይሄንን as a backup at least ወረቀቱን ለማስተካከል እሷ ስራ ጀመረች። UN system ውስጥ 10 ዓመት ሰራች እኮ እዛ ያለ እና እኔ ውጣ ብባል እነሱ ራሳቸውን ችለው እንደሚኖሩ እስካረጋገጥ ድረስ ምንም ረፍት አልነበረኝ፣ መዝናናት አልቻልኩም።
አይ ጥሩ ነው። አዎ።
ከዛ በኋላ ግን ከአንድ 3-4 ዓመት በኋላ እኔ ባልኖርም እሷ ትችላለች ስራ ነበር። ስለዚህ ሙሉ ስራውን ጥላ እልቅስ ለስራ ስብሰባ ሲሄድ አትቀርም ነበር ለሽርሽር።
አብረን ጥሩ ነው ታዲያ።
ስለዚህ አብረን ቻይና፣ እንደውም አንድ የሚያስቅ ነገር ልንገርሽ።
አዎ። እሺ።
ምንም አላሰብኩትም ነበር። እኔ ቻይና ለአንድ ጉዳይ እነ ከተማ ይፍሩ አንድ ቡድን እየመራ የንግድ ሚኒስቴር ነበር ያን ጊዜ። እኔ ደግሞ አንድ የአየር መንገድ problem ነበረኝ። የ en route ነገር ነው፣ technical ነው። 20 ደቂቃ 30 ደቂቃ ጭማሪ እንበራለን፣ ያችን ብናስቀንስ ብዬ እሷን ጉዳይ አነሳታለሁ ብዬ ሄድኩኝ። እንደ ነገሩ እሱም አገኘኋቸው፣ አልተሳካችም እሷ። ሆኖም ያው delegation ውስጥ ሆነን አንድ ሳምንት አንድ እዚህ ቆየን። አንድ ቀን መኝታ ቤት ጠዋት ገላዬን ታጥባለሁ። ገነት ዛሬ ቀኑ ምን እንደሆነ ታውቃለህ አለችኝ። እንደው በጣም ራሴን ያመሰገንኩት ያን ቀን ነው። Quick thinker ሆኜ ታዲያ እዚህ ለትልቁን የቻይና ግንብ ለማየት ያመጣሁሽ ለ10ኛው ዓመታችን አይደለም እንዴ አልኳት።
አዎ። ግንብ።
አይ ውሸትን ነው አሁን ይመጣል ያስብ ነው አለችኝ። ተሳቅን እና ይሄን እሷ ለሽርሽር መጥታ ነበር እና እኛ ለስራ ሳምንቱን ሙሉ ሳምንቱን እዛ ስንቆይ shopping ምናምን የሚደረገውን ነገር ከተማ ይፍሩ ደግሞ በጣም ኃይለኛ ጎበዝ መሪ ነው።
አዎ።
እኔ መሪን የምገምተው ሄዶ ራሱ በሰራው አይደለም ሰውን ባሰራ ነው። እሱና ገነት ሽርሽር shopping ይሄዳሉ ያያሉ። እኛ እንሰራና ማታ ሄደን እናስፈቅዳለን ወይም ጠዋት ጠዋት ቁርስ ላይ እና ይሄን ሲሉ ይሄን ሲሉ ይሄን ብላችሁ ያማዳምጥና ብሎ አሁን ውሳኔ ይሰጣል።
አዎ። ሪፖርት ታቀርባለህ።
ጎበዝ ነው። በዚህ ግን ስራው ላይ እሱ የሚንሸራሸር ነው የሚመስለው። ገነት ግን ትንሸራሸር ነበር። ስለዚህ ሌላም አብራ ነው የቆየችው።
አዎ። አይ በጣም ጥሩ ጓደኝነት ነው አደለ?
አዎ
በተለይ አሁን እንግዲህ አዎ እንደዛ ነውና ረጅም እድሜ ነው። ጥሩ ነው በጣም ኮሎኔል። አንዳንድ እንግዲህ ያጠናቀቀን ነው ጥያቄያችንን እና አንዳንድ ነገር እንዲሁ ላንሳ ብዬ ነው።
እሺ፣
የኢትዮጵያ አየር መንገድ የኢትዮጵያ ሕዝብ ንብረት፣ የኢትዮጵያ መንግስት ንብረት ሆኖ ቆይቷል። ይሄ የመንግስት ድጋፍ ለአየር መንገዱ ጠቅመዋል። ያው ቀደም ብለንም እንዳስረዱን ከባህር መውጫ ጋር በማያያዝ አሁን በከፊል ንብረትነቱን የማዛወር ሀሳብ ይነሳል። ኮሎኔል፣ ይሄ በአየር መንገዱ አሰራር፣ አመራር ላይ ተጽዕኖ እንዳያመጣ ምን መደረግ አለበት ይላሉ? ወይንም ደግሞ ጨርሶ በከፊልም ይሁን በትንሽ percentage ም ቢሆን መዛወር የለበትም ይላሉ ወይ? ይሄ አደገኛ ሀሳብ ነው ወይ?
አይደለም እዚህ ላይ ለብዙ ዓመት የሰራሁበት ያሰብኩበት ነገር ነው። Position አለኝ። መንግስታት አባል ለመሆን ካፒታል ለማማ ቢፈልጉ ደግፋለሁ። በጣም ጥሩ ነው። የኔ ነው ብሎ ደግሞ የኢትዮጵያ መንግስት የሚያደርገውን ድጋፍ አብሮ የሚሰጡ ከሆነ የአፍሪካ አየር መንገድ ሆነ በተለይ የአፍሪካ መንግስታት እነሱ ብቻ አይደሉም። እኔ አንድ ጊዜ አስታውሳለሁኝ በጃንሆይ ጊዜ የጃፓን አየር መንገድ እንኳን ጃፓን ኤር አላለም ልግዛ ቢል share እንስጠው ይሰጥ ለሰራተኛ የሚሰጥ ብዬ አቅርቤ ቦርዱ አልተቀበለም።
አዎ share
የማይሆን ነገር ነው ይሄ። እንኳን ሰራተኛ ዩኒየን ደግሞ እኛ ጋር ሊገባ ነው እንዴ? ደግሞ ጃፓን ምን አመጣ ጃፓን? አንዱ መስመር ለመክፈት ይረዳል።
አዎ ይጠቅማል። አዎ
ሁለተኛ ደግሞ የፈረንጅ የውጭ ሀገር ሰው ሲመጣ የሀገራችን ባለስልጣናት ትንሽ ጠንቀቅ ይላሉ። እንደ ልባቸው ሳይሆን ያኛው interest ኡ ሲል የኛን ይከብራል።
አዎ
ይሄ ደግሞ ፈርቶ abuse የሚያደርገው ሰው ይቀንሳል። ምክንያቱም ምንም ጥሩ ጥሩ ቦርድ አባል ቢኖሩ ሁሉ ጊዜ አለ፣ ብዙ pressure አለ።
ይኖራል።
እነሱም የተቋቋሙ የተቸገሩ ነው እንጂ በቀላሉ የሚሄድ አይደለም። ይሄ ካልሆነልን፣ ይሄ ካልተደረገልን የሚል ሰው አለ ነበር ያን ጊዜ።
ይኖራል።
አሁንም አለ። አሁን ስለዚህ ያንን ይደግፋል ብዬ አምናለሁ። ግን እነ አሁን ሶማሌላንድ share እንስጣለን ተባለ። ምንድን ነው የሚያገኙበት? Condition ኑ ምንድን ነው አላውቅም። ስለዚህ እሱ ላይ አስተያየት መስጠት አልችልም። ግን ሰውየው መጥቶ በገንዘብ contribute አደርጋለሁ እንኳን ሊያደርጉና ራሳቸውንም አልቻሉ።
ልክ ነው። አዎ።
Facilitation እንዲበር ፈቅዳለሁ፣ ፈቅደዋል። አሁን ለሁሉም ነገር የሶማሌላንድ air traffic ለመብረር እንኳን ከሞቃዲሾ ነው የሚፈቀደው። የኢትዮጵያ አየር መንገድ እንደዚህ ነው።
ልክ ነው።
አልገባኝም። ፈልገው ጠይቀው ነው ወይንስ እንደዚሁ ኢትዮጵያ አየር መንገድን share እንሰጣቸዋለን ስለተባለ እሺ የሚሉት ነገር አለ ተብሎ አልገባኝም። ስለዚህ እዛ ላይ አስተያየት ሊኖረኝ አይችልም።
ግን በተለይ ሌሎች የአፍሪካ ሀገሮች
Basically ግን እንግባ ቢሉ ደስ ይለኛል። ግን ሲገቡ የ management autonomy፣ Air Afrique ን የገደሉት 10 ሀገሮች ናቸው። አፍሪካ ሀገሮች የራሳቸውን ገደሉት። ምክንያቱም በብላሽ ካልሄድኩ ላይ መጣ አንዱ ፕሬዚደንት ወይንም ይሄ ካልተቀጠረ ይላል፣ ያ ካልሄደ የእኔ እኮ ኮታ አለኝ። እኔ ካሜሩን ወጣ መጨረሻ ላይ እያለሁኝ እዛ ግን የወጡበት ምክንያት ለምን እኛ ተራችን አይደርስም? የ Air Afrique ኃላፊ ሴኔጋል ሆነ፣ አሁን ደግሞ አቢጃን አይቨሪ ኮስት ሆነ፣ ካሜሩንስ ምናምን አይሆንም ሲሉ እምቢ ብሏቸው ነው መሰለኝ፣ አላውቅም። ግን ፕሬዚደንቱ ራሱ እሱ ራሱ መብረር ትችላላችሁ ብሎ ያን ጊዜ የፈቀደልኝ ጎን በአውሮፕላን ስንሄድ ከአዲስ አበባ ሲወጥ ሲመለስ ነው። እኔ እዛ ላይ ነበርኩኝ። አስጠርቶ መብረር ትችላላችኋል። እንደሱ ያሉ ሰዎች ገብተው የሚያፈርሱት ከሆነ
ቢቀር ይሻላል።
ኧረ በፍጹም መጥፎ ነው። ግን ባለቤትነት ለመደገፍ እና ለማሳደግ ካመኑበት ገብተው ትርፍ ደግሞ ትርፉን በ dividend በመክፈል ፈንታ የኢትዮጵያ መንግስት ምን ያለው አሳድጉት ራሳችሁን፣ በየ5 ዓመቱ ያድሳል። ግን እስካሁን ድረስ ሁሉ ያድሷል። Dividend አትክፈሉ፣ አትከፍሉም፣ ግን አሳድጉ ይላል።
አሳድጉ።
በዛ ላይ ሌላው ሀገር ሆኖ እንደሚደረገው ጉምሩክ አንከፍልም። አውሮፕላን ሲገዛ ቀረጥ የለም፣ spare part ሲመጣ የለም። ውጪ ትልቅ ድጋፍ ነው።
ይህ ትልቅ ድጋፍ ነው። አዎ፣
ድጋፍ ሳይሆን የራሱ ገንዘብ ነው።
የራሱ ገንዘብ ነው።
ግን impede ማለት obstacle አለመሆን፣
አዎ፣ ችግር አለመሆን፣ እንቅፋት አለመሆን።
አዎ እንቅፋት አለመሆን ነው ይሄ እንጂ ጥቅሙማ ሊገሉት ይችላሉ። ከሞተ በኋላ ምንም እኮ የለም፣ ምንም አያገኙ ማለት ነው። እና
የወርቅ እንቁላል የምትጥለዋን ዶሮ አትታረድም እንደሚባለው ማለት ነው።
በቃ
በሌላ በኩል ደግሞ እንደገና የኢትዮጵያ አየር መንገድን በመንግስት ባለቤትነት፣ በህዝብ ባለቤትነት መኖሩን በተለይ የባህር በር የሌላት ሀገር ይሄ በብዙ መንገድ ጥቅሙ ታይቷል። ከዚህ በፊትም የሀገርን ጥቅም ለማስጠበቅ ሲባል ይፋ የማይወጡ፣ ዛሬ በፊት ለፊት ማንነጋገርባቸው፣ ነገር ግን እንደ ማንኛውም ኢትዮጵያዊ ድርጅት አገልግሎቱን የሰጠባቸው አየር መንገዱ በጣም ብዙ አጋጣሚዎች ናቸውና ይሄም ደግሞ አስፈላጊነቱን እንደው እንዲናገሩ ብዬ ነው።
አዎ የማይደበቅ ለመነገር የሚቻል የሚኮራበት የሚያኮራ ነገር ሁሉ እኮ ሰርቷል።
አዎ
የማይደበቅ ለምሳሌ በተቸገርን ጊዜ መድኃኒት፣ spare part፣ ምግብ ምናምን ሁሉ ከውጭ ከቻይና ሆነ ከአውሮፓ ማምጣት፣ የሀገሩን ደግሞ ውጤት ማውጣት ትልቅ contribution ነው እና ውድ ነው።
ልክ ነው። አዎ ልክ ነው።
አበባ የሚባል ነገር የትም አይደርስም ነበረ። አሁን ገበያውን ምን እንደሆነ አላውቅም፣ ግን ፍራፍሬ እንኳን ጭምር ገና በ 1960s 65፣ የዛሬ 60 ዓመት ከዚህ የፍራፍሬና አትክልት አውሮፓ ድረስ እንጭን ነበር።
አዎ
እንደውም አንዳንድ ጊዜ መቀመጫ ባዶ ስለነበረ ባዶ መቀመጫ ላይ ሰው በደንብ ታስሮ እንደ ሰው
አስቀምጣችሁ ትወስዱ ነበር።
አሁን 60 ኪሎ 70 ኪሎ መቀመጫ ላይ እያስቀመጥን ያን እንወስድ ነበረ።
አዎ
ግን አሁን of course አድጎ ከነጭራሹ ካርጎ ራሱ ስንት 15 አውሮፕላን ደርሰዋል፣ ትላልቅ አውሮፕላኖች።
ካርጎ በጣም ትልቅ ስራ ይሰራል።
ስለዚህ ይሄ ሁሉ ጥቅም በጣም ስለሚሰጥ የኢትዮጵያ አየር መንገድ ቀረጥ ባይከፍል ምን ባይል በእንደው እንደዚህ በስራ ለሰው መስጠት፣ የአገልግሎት የሚያስፈልገውን ጊዜ ነገር ማምጣትና የሚሄደውን ነገር ደግሞ ማውጣት፣ በዚህ ስራው ብቻ አገር ተጠቅማለች፣ መንግስትም ተጠቅሟል።
አዎ
አገር ሲባል
መንግስትም ህዝብም ማለት ነው።
አዎ ሁለት ማለት ነው። እና ለመንግስት ብቻ መንግስት ባለቤት ተባለ እንጂ ምንም አስተዳዳሪ ነው እዛ ውስጥ መሆንም ያለበት እሱ ነው በእኔ ግምት።
ልክ ነው። ልክ ነው። አዎ ልክ ነው።
ይቅርታ፣
ጥሩ ነው። ጥሩ ነው በጣም።
አንዳንድ ጥያቄ የምጠይቂው ልክ ደስ ይለኛል፣ ከልቤ እንዲወጣል።
አዎ
አሁን እኔ የማየው ስናገር አሁን መስፍን አላለም እዚህ ኢትዮጵያ እሱ መቀመጫ ላይ ቁጭ ብዬ ነው እኮ የማስበው።
አዎ እውነት ነው። እውነቶን ነው። እውነቶን ነው።
እኔ አሁንም እሱ እኔ አሁን ምከር ብትይኝ ቦርድ የሚያስገቡትን ሰዎች በደንብ ይምረጡ የሚረዳ ሰው፣ እዛ ውስጥ ቁጭ ብሎ ነገር የሚጎትተውን አስወጥ፣ አብይም ቢሆን አስወጥተዋለሁ። እና እንዲተባበር፣ እንዲያድግ፣ ህዝብን አገርን እንዲጠቅም የሚሰራ ሰው መርጬ ያስገባለሁ።
አዎ።
በተለይ chairman ሲሆን እውቀት አለም ብቻ አይደለም፣ እውቀቱ አለ፣ intention ኑ፣ integrity ው፣ አገር ወዳድ መሆኑን፣ ለበጎ ማሰቡን ነው ዋና መለየት ያለበት።
አዎ።
እና ይሄ politics የሚያመጣ politics ደግሞ ያሁኑ የዘር ፖለቲካ አሁን ብሔር ምናምን ብሎ የማይሆን ሰው አስገብቶ አንድ አውሮፕላን crash ካደረገ አለቀለት።
በጣም በጣም በጣም
በሙሉ ኢንቨስትመንቱ ነው የሚወድቀው። ስለዚህ ይሄ እዛ ላይ ሆኖ management ኡን የሚረዳ እንጂ management ኡ ላይ pressure አድርጎ ገደል የሚከትል ሰው መግባት የለበትም። እና ይሄ እንዲገባ ይሄ እንደው ምናኝ በህልም ከእንቅልፌ ቀስቅሰሽ ምንድን ነው በጣም የምትለኝ ይቺን ነው የምነግርሽ ሳላስብ።
በጣም በጣም ጥሩ ነው። ልክ ነው ኮሎኔል። በጣም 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 ደስ ይለኛል። ኮሎኔል ስምረት እድሜው ወደ 80ዎቹ ደረሰ ይመስለኛል። ነው ትንሽ ቀነስኩሎት?
ቀንሻ 90 አልፏል አደጋል።
አይመስሉም በጭራሽ። አሁንም ሊሰሩ ሊያማክሩ ይችላሉ ብዬ ነው የማምነው። እርስዎ ሲጠየቁ ፈቃደኛ ኖት አማክሩ ሲባሉ?
ማማከር ፈቃደኛ ሳይሆን በግድ ካልመከርኩ ብዬ እስከ መሄድ ደርሻለሁ።
እያሉ ያስቸግራሉ።
አንዳንድ ጊዜ በተለይ አሁን ለምሳሌ እንገርሽ፣ አሁን አዲስ አበባ አውሮፕላን ማረፊያው ማነቆ ሆኗል።
ደግ አደረጉ። አዎ። በጣም
ከ3 ከ4 ዓመት በኋላ 20 ሚሊዮን ሲደርስ ማደግ አይችልም። ምን ነው የሚደረገው? ይሄ አንድ ሀሳብ ከ15 ዓመት ነው 16 ዓመት ይሆናል አለ እሱ።
ወደ ቢሾፍቱ የተባለው
አረ ሁለት ነገር ነው። እኔ የጻፍኩሽ አልሰጠሁሽም። ያንን የዛሬ 15 ዓመት የጻፍኩትን memo ለመንግስት ያቀረብኩትን ልክልሻለሁ ኋላ።
እሺ
እዚህ አሁን ጊዜ እንዳይጠፋ ነው እንጂ እዚች ስልኬ ውስጥ አለች።
እሺ በጣም
Modern እኮ ሆኛለሁ። አሁን በስሎን ያስፈረምኩ አይደለም።
ምንድን ነበር ሀሳቡ?
ሀሳቡ ምንድን ነው? አዲስ አበባ airport እንደ አጋጣሚ ሆኖ ከከተማ ውጭ ነው ተብሎ የተመረጠው ቦታ ከተማው መካከል ቁጭ ብሏል። አሁን ዓለም ላይ city center airport ያለው ከተማ በጣም የተመጠነው choice ናቸው።
አዎ።
አሁን እነሱን ማንም አይነካቸውም። በእድል፣ በፕላን ሳይሆን በእድል አገኘን። ያንን develop አድርገን develop ስናደርግ ደግሞ እጥፍ ማድረግ እንችላለን። 20 ሚሊዮን ላይ ወይም 25 ሚሊዮን ላይ የሚያቆመው 50 ማድረግ እንችላለን አሁን።
መንገደኛው እዛ ሲደርስ
ምክንያቱም ያንን ceiling ሆኖ የሚከለክለው የአውሮፕላን movement ነው። በደቂቃ ውስጥ በቀን 60 600፣ በቀን 500 ወይም 600 አውሮፕላን አርፎ መነሳት ይችል እንደሆነ ከዛ ያ ስንት ነው? 100 ሰው የሚቀመጥ፣ 100 መቀመጫ ያለው ከሆነ 15 ሚሊዮን whatever it is፣ 200 መቀመጫ ካለው 30 ሚሊዮን እንዲህ ያለ ነው የሚሄደው አይደለ?
አዎ
ከዛ አሁን ከ20 ወደ 25 ሚሊዮን ለመሄድ ወደ ትላልቅ አውሮፕላን መለወጥ ነው እንጂ ከ600 በላይ ሺህ ጊዜ ልብረር እና ልረፍ ማለት አይቻልም። በአንድ runway ግን ጎኑ 1 ኪሎ ሜትር ወደ ደቡብ ራቅ ብሎ ቦታ አለ። አሁን ያ ቦታ ሳይያዝ በፊት አሁኑኑ አንድ runway ስሩ።
አዎ
አውሮፕላኖቹ ደግሞ ቁጥራቸው በዛ ቁጥር ፓርክ ማድረጊያ ጠፍቷል። አሁን ከአንድ ጫፍ እስከ አንድ ጫፍ ድረስ 4ቱም ኪሎ ሜትር ማቆሚያ ሆኖ አውሮፕላን ሲጨምር ማቆሚያ ቦታ የለም። ምን ሊያደርጉ ነው?
አዎ
ስለዚህ ሁለተኛ runway ከዛ ሰርተው ሌላ ተርሚናል ከወዲያ ሰርተው ሁለቱም ተርሚናሎች አገናኝተው አሁን እንደ ዴልታ Airlines ይባላል። ሶስት ነው አራት ተርሚናል አላቸው። በ underground ባቡር ነው የሚገናኘው።
ልክ ነው። አዎ እዚህም እንደዛ ማድረግ ይቻላል።
ይቻላል። ደግሞ አድርጉ መደረግ አለበት። አንድ ደግሞ ቀላል ነው opposite ስለሆነ፣ በተጨማሪ ደግሞ ፓርክ የምታደርጊበት another 4 ኪሎ ሜትር አገኘሽ ማለት ነው። Double አውሮፕላኑን ቁጥር double ማለት ትችላለሽ። 50 ሚሊዮን መድረስ ትችላለሽ። ከዛ በላይ አይቻልም። ነገር ግን 50 ሚሊዮን መድረስ ቀላል አይደለም። እና ይሄ እዛ እስክትደርሺ ድረስ ደግሞ ሁለተኛ አውሮፕላን ማረፊያ ይሰራ የተባለው ከቢሾፍቱ ወደ ምዕራብ ትሄጂና ከዱከም ወደ ዝቋላ ያለው መስመር ላይ ነው የሚውለው። አዱላላ ነው የምትባል ቦታ ናት አሁን ስሟ።
አዎ
እዛ አራት runway ያለው ወይም ስድስት የሚባል ይቻል ነበረ፣ ግን የተመረጠው አራት ነው። ትንሽ management ስድስት አውሮፕላን ማረፊያ ትንሽ የሚያስቸግር ነው። Air space ኡን manage ለማድረግ ትንሽ ያስቸግራል።
አዎ
የአየር ኃይል እዛ ጎኑ ስላለ 15 ነው 20 ኪሎ ሜትር ነው የሚርቀው።
አለ ደግሞ እዛው።
ሲነሳ ከሰማይ ላይ ለ control ትንሽ ያስቸግራል። ስለዚህ የአየር ኃይል management ያስፈልገዋል በቃ እንጂ።
ይሄኛው ግን መስፋፋት ከተቻለ።
አዎ፣ ያ እስኪሰራ ድረስ ይሄ ተስፋፋ እንደሆነ ያንን ለመስራት ጊዜ እናገኛለን። ያንን እንስራ ካልሽ ይሄኛው ማነቆ ሆኖ 10 ዓመት ማደግ ሊያቅትሽ ነው።
ይሄኛው ኪሳራ ሊመጣ ነው።
አዎ፣ ኪሳራ ብቻ አይደለም፣ እድገት ጠፋ፣ lost opportunity። ቅድም የምልሽ ነገር እኮ አውሮፕላን ቆሞ ገንዘብ ይጠፋ የለም?
ልክ ነው።
ሜዳ የለም፣ የተገዛው አውሮፕላኑ ቆመ ወይንም ተበትኖ ነው የሚሰራው። ያው ጅቡቲ እንደሚሄደው ወይም ኬንያ ወይንም ባህር ዳር ወይም አንድ ቦታ። አሁንማ አስቸጋሪ የሆነ ይሆናል አገር።
ልክ ነው።
ክልሎቹ እንደ ሀገር ነው፣ ሰው አያስተላልፉም። አንዱ ትልቅ እድል ለእኔ ሀሳብ መሰለሽ እድል የፈጠረው ኦሮሚያ መንግስት የኔ ግዛት ስለሆነ እዚህ አውሮፕላን ማረፊያ 15 ቢሊዮን ብር ካልከፈላችሁ አልፈቅድላችሁም አለ። ደስ ነው ያለኝ እኔ። ምክንያቱም እንዴ ይሄኛውን እናሳድግ አሉ፣ ይቅር አንፈልግም አሉ።
አዎ እድል
አውሮፕላን ማረፊያ ካልመጣልኝ ተብሎ ሰው ይጋደላል። አንድ ሀገር ውስጥ አንድ ሀገር የማይሆኑ ሀሳብ ሳያመጡ ነው።
አዎ
በኋላ እርግጠኛ ነኝ ይህን ብሎ ያሉትን ሰዎች ይሽሯቸዋል፣ ነገር ይባረራሉ።
አዎ ይቆጫቸዋል።
ምክንያቱም አውሮፕላን ማረፊያ በመሰራቱ አዲስ አበባ ተጠቀመች እንጂ አልተጎዳችም።
አዎ ልክ ነው።
ኦሮሚያ በይው አፋር በይው የትም ብትሄድ አውሮፕላን ማረፊያ ይጠቀማል።
ልክ ነው።
እና እኔ ብቻ አዲስ አበባ የተቋቋመ ስለሆነ ከሱ የራቀ ቦታ አንፈልግም ተብሎ ነው እንጂ አዋሽ የተሻለ ነው። አልፈሽ እዚህ በቃ lowland አላለም፣ lowland የሶማሌና የአፋር ክልሎች አሉ አለም በጣም የተሻሉ ናቸው።
አዎ እዛ ቦታ
ድሬዳዋ በጣም የተሻለ ነው ለአውሮፕላን። ስለዚህ እኔ እነዚህ ኦሮሞቹ ትንሽ ጭንቅላት ቢገዙ፣ እውነቴን ነው ልንገርሽ፣ ህዝቡን እንዳይጎዱ፣ ህዝባቸውን እንዳይጎዱ encourage ቢያደርጉ ይሻላቸዋል እንደ discourage ማድረግ ፈንታ።
ቢያስቡበት
በነገራችን ላይ አማሮቹም እንደዚህ ነው። ለባህር ዳር ካልከፈልክ ብሏቸው service እናቆማለን፣ አንከፍልም፣ እስቲ ያቆሙን፣ ህዝቡን ትቋቋም ፈርተው።
በጣም
ሀሳቡ ግን መጥፎ ሆኗል።
በጣም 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 አስቸጋሪ ነው።
በጣም መጥፎ ነው።
ኮሎኔል ስምረት የስራ ህይወትዎን ወደኋላ መለስ ብሎ ሲመለከቱት ይሄን ባደረግኩት ኖሮ ብለው የሚጸጽቶ ነገር አለ ነው ወይስ እኔ ወታደር ነኝ ጸጸት አላውቅም ነው የሚሉት? እሺ።
አይ፣ የአንዳንድ opportunity ዎች የሚደርሰውን ነገር ባውቅ ኖሮ ቶሎ እርምጃ ወስድ ነበረ። ሌላው ይሄ በመከራከር በጭቅጭቅ ምናምን የተወጣሁትን ነገር ምንም ማለውጠው አቋም ነው። አይቆጨኝም። እሱ ጊዜ ፈጀ እንጂ አሁን የአሁኑ አውሮፕላን ማረፊያዎች እሱ አንዱ ምሳሌ አሁን አለ፣ አሁን አይሰራም።
አዎ ቶሎ አዎ
Still የተጨቃጨኩ ነው። ግን አምና ስመጣ መስፍን ጀምረናል ብሎኝ ነበረ። ደስ ብሎኝ ሄድኩኝ። አሁን ስመጣ ምንም አላለኝም። ምክንያት ፈርቶ ምናልባት የዚህ የቦርድ አስተዳደር ጭኖት ይህንን ነገር አላነሳም ብሎ የተወ ሊሆን ይችላል። እኔ እድል ባገኝ board chairman ኡን አንድ የ Air Force ሰውዬ ነው አውቀዋለሁ።
አዎ
ደግሞ ሄጄ ባነጋግረው ደስ ይለኛል። እንደ እሱ እንደሆነ አላውቅም ነገሩን፣ ግን ተጫጭኖት አንዱን ሰው ሲጫኖት ጎተት ማለቱ አይቀርም።
ልክ ነው። አዎ
ምንዴ ትንሽ ጊዜ ልስጥ ይሆናል። ያቺ ጊዜ ግን አመለጠች እኮ አትመለስም፣ እድሏ አይመለስም።
ልክ ነው። ልክ ነው። ልክ ነው።
እና አሁን የአዲስ አበባን airport ለመስራት አንድ አቋም እሰራለሁ ካልሽ፣ እንደ አየር መንገዱን በራለሁ እንዳልሽው 15 ዓመት የ20 ዓመት ፕላን ካለሽ እንኳን ላቀርቶ ይሄ slope አለ ወደታች ስትሄጂ ይሄኛው runway ሰራ እንደሆነ ያኛው 1 ኪሎ ሜትር በኋላ 30 ሜትር ነው እንደዚህ ዝቅ ይላል እና በ slope ነው የምትወርጂው። እሱን እንኳን ማስተካከል ትችያለሽ። የ30 ዓመት ፕላን ካለሽ የአዲስ አበባ ቁሽ ይሄ ድንጋይና ምናምን የምንጥልበት ቦታ ጠፋ ይባል የለም ቤት ሲፈርስ ምናምን እዛ ወዝፉት ብታያቸው ግንብ እየገነባሽ እየወዘፍሽ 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 እሱን እንኳን ለመለወጥ ይችላል።
እዛ እንትን ማለት ይቻላል። አዎ
አንድ አውሮፕላን ማረፊያ glide path አለ። አውሮፕላኑ በላዩ ላይ ነው የሚመጣው። በየረርና በፉሪ መካከል ነው፣ በፉሪና በወጨጫ መካከል ነው አውሮፕላኑ የሚመጣው። አንዲት እዚች ላፍቶ የምትባል ከተማ አንድ ስም አላት።
አዎ አዎ ልክ ነው። ላፍቶ ነው።
አንዲት መንደር ሁለተኛው runway ስትሄጂ ልክ በላይ ላይ ነው የምታለው። አንድ ትንሽ
ዳገት ላይ የተሰራች ቤቶች አሉ።
ቤትም አላት ደግሞ እንትን ናት፣ ቤተክርስቲያን ነው የሚሰራው ላይ።
አዎ ቤተክርስቲያን
እሷ ለምሳሌ obstacle ናት እና glide path ን በግድ ስለምታስገድድ ያስቸግራል ብሎ ችግር ብቻ የሚያዩ ሰዎች ያ runway አይሰራም ለምን ስትላቸው ታራሳ አይ በቃ ለሰው ሰው እንምራውና ገንዘብ እናገኝበት የሚታይ ይሄ ያውም ይሄ ማነው አንድ ከንቲባ ነበረ። አሁን እዛ እንደውም አየር መንገድ ቦርድ ውስጥም ገብቶ ነበር። Anyway ስሙ ይሄን important እንዲህ ያለ ሀሳብ ያመጣሉ።
አንዱ ሀሳብ ለምሳሌ የኔ ሀሳብ ምንድን ነው? ያን ጊዜ ነው፣ የዛሬ 15 ዓመት እኮ ነው። ይህንን ጭንቅላቱን 100 ሜትር እስኪቀንስ ድረስ ወይም 50 ሜትር እስኪቀንስ ድረስ quarry ነው፣ ድንጋይ ከዚህ ፈንቅሉ ብሎ ኮንትራት መስጠት ነው። ድንጋዩን መሸጥ አለቀ። በየአመቱ ወርዶ ወርዶ ቤተ ክርስቲያኑም ጠፍጣፋ ነገር ላይ ይሰራል ከፈለግሽ።
ልክ ነው። አዎ።
ምንም ችግር solution ኑ ይሄ ሲሆን ነው ሰዎቹ ያችን ጥቅም ለማግኘት ኤርፖርቷ እንዳትኖር እኮ ነው ይሄኛውን obstacle ያመጣሉ። ያሳዝነኛል። ታዲያ ይሄንን የሚቆጨኝ ነገር ነው ብዬ አልችልም። ምክንያቱም በእኔ ስልጣን ያለም ነገር የሚቀጥል ክርክር ትግል ነው።
አዎ ልክ ነው። ልክ ነው።
በቃ።
ልክ ነው። መቆሚያ የሌለው ማለት ነው።
አዎ
አዎ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ሸገር የእናንተ ነው።
Line ho.
ኮሎኔል ስምረት የሚደሰቱበት ውሳኔ ልሎት ነበር። እንግዲህ የመጀመሪያው ኢትዮጵያዊ CEO ሆነው ያገለገሉበት የኢትዮጵያ አየር መንገድ አሁን የደረሰበት ሊያስደስቶት ይገባል ብዬ አምናለሁ።
ነው። በጣም በጣም ደስ ይለኛል። ሰዎቹም አሁን እንዴ መስፍን አሁን እኮ መስፍን ብሎታል።
ዛሬም በጣም passionate ሆነው ነው የሚናገሩት። አዎ
እረፍት እኮ አይሰጠኝም አለ። አንድ ነገር ኩስ ያልኩኝ እንደሆነ መጣ፣ ምን ሆነ ምንድን ነው የምታደርገው ብሎ ስልክ ይደውላል። እውነቱን እኮ ነው። ወይም text ልክልታለሁ ወይንም አሁን ደውልልሃለሁ ብሎኛል እዚህ ብሎ የምንነጋገር ነገር አለ ብሎ እስካሁን አልደወለም።
አዎ እርስዎ ይደውሉለታል።
አሁን ምነው ቃልን ከዚህ ይለዋል።
ይሄ ነው ትልቁ የሚደሰቱበት።
ግን ይበልጥ እሱን ከመጨቅጨቅ እሱ የሚያስቸግሩትን ሰዎች መምከር ይሻላል ነው።
አዎ መምከር እንግዲህ አዎ አዎ።
የሚያስቸግሩ ከሆነ ደግሞ በደንብም አላውቅም።
አይ ጀነራል መርዳሳ እንግዲህ አዎ ብትገናኙና ብትነጋገሩ።
አንዳንድ መርዳሳን አውቀዋለሁ። ለማ አባቱ እኮ ነው መርዳሳ፣ ለማ መርዳሳ ነው።
ለማ መርዳሳ ይቅርታ
አዎ የጉልተር ልጅ ነው።
ነው።
አዎ ሳንዛም በኦሮሞ በኩል ቅርብ ነን።
አይ ጥሩ ነው። ሳትዛመዱ አትቀሩም። ሳትዛመዱ አትቀሩም።
አዎ
ኮሎኔል የሚመኙት ምንድን ነው ወደፊት?
ለኢትዮጵያ ሰላም ይሄ ንትርኩና መጋደሉ ቢቆም እና አንድ ጭንቅላት አለን ተምረናል የሚሉ ጭንቅላት እንኳ የላቸውም። እኔ PhD አለኝ የሚለውን ሰው ግማሽ በግማሽ አውግዣለሁ። እውነት ለመናገር የተማሩት ማጥናት ነው እንጂ ጭንቅላታቸውን develop አላደረጉም። እና ይሄ ተማርኩኝ ብሎ ሰው የሚያጣላ ሰው ወይም ideology ይሄ ነው ብሎ ወይም ሃይማኖት ይሄ ነው ብሎ ሰው የሚያፋጅ ሰው በተለወጠልን ምኞት ይሄ ነው። እግዚአብሔር ሀሳባቸውን በለወጠውና ወይንም ባጠፋቸው ያጥፋቸው ነው።
ያጥፋቸው ሳይሆን ሀሳባቸውን ያስለውጣቸው።
እኔም እንደሱ ከሆንኩኝ ልጥፋ።
ሀሳባቸውን ያስለውጣቸው። ኮሎኔል ስምረት በጣም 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 ጥሩ ውይይት ነው ያካሄድነው።
እሺ
በጣም ደስተኛ ነኝ። መጽሐፍ ይጽፋሉ ጀመሩ?
አልስመኩም አልጽፍም። አንድ ልጅ ጀምሯል። አንድ ጽፋለሁ ይለኛል፣ ግን pressure አድርገው ዮናታን ይባላል።
አዎ
እሱ ይሞክራል፣ ይጻፈ ይጻፍ፣ ግን ስለ እኔ ሳይሆን ስለ አየር መንገዱ ወይም ስለ አየር ኃይል በነበርኩበት ለመግለጽ በሰው አማካይነት አንድ መስሪያ ቤት የሚሰራውን ስራ መግለጽ ይቻላል።
አይ ይጻፍ ስለ አዎ በጣም አዎ ልክ ነው።
እንደሱ አድርጎ focus ኡን እዛ ላይ አድርጎ እኔን እዛች ላይ ሊያስገባኝ ከባድ ነው።
አዎ እንደ ቅመም አዎ
ግን ራሴ ህይወቴ ይሄ ነው ብሎ ማውራት አድርጌው ማለት አልፈልግም። ደግሞ የማልፈልግበት ምክንያት አለኝ። ግን አሁን እሱ እዚህ ላይ ጊዜ ይፈጃል።
ይቻላል። ይንገሩን።
ይቻላል።
አዎ ለምንድን ነው የማይፈልጉት?
አይ አንደኛ እውነትን መደበቅ እንደ መዋሸት ነው የምቆጥረው። ከጻፍኩኝ አሁን እንደምነግርሽ አላለ እውነቱን የሚያስከፋም ነገር የሚያስጠላም እኔም የሰራሁት ቢሆን ሌላም ስራ የሰራው ቢሆን መነገር አለበት ባይ ነኝ። ካልተነገረ ውሸት ነው፣ ከተነገረ ደግሞ ሰው ይጎዳል። ስለዚህ አለመንገር ይሻላል ብዬ ለዚህ አንዱም ይሄ ነው። በቃ በቃ ይቅር። በ private መጥቶ የሚጠይቅ ነፃ የሚፈልግ ሰው አስተያየት መስጠት ትችላለሽ።
ይቻላል።
ግን ጽሁፍ ትተሽ ለ public የሚሄድ ይሄ ነኝ የሚ አንድ pretentious ነኝ፣ ምን መልአክ አይደለሁኝ፣ መንፈሳዊ መሪ አይደለሁኝ። ምኔን ነው የሚያው ብጽፍ ስለራሴ ህይወት። ስለዚህ ለዚህ ነው አንዱ የማልፈልግበት። ይሄኛው ልጅ ግን ያልኩሽ አንቺም ራስሽ አሁን የምታደርጊው documentation መማሪያ ይሆናል፣ ለወደፊት ደግሞ ለ researcher ይሆናል ነው እንጂ ጥቅም አለው ወይም ትልቅ ሰው ነህ ብለሽ ብትስቢ ከንግግሬ ይገምታል።
በሌላ መንገድ ስለመጣ
ምን ትልቅ ሰው እንደፈለገ የሚዝባርቅ ሰውዬ ብሎ
ኮሎኔል ስብሐት፣ በጣም እኔ በጣም ደስተኛ ነኝ። በጣም አመሰግናለሁ። ዘፈን እንደው ዘፈን መምረጥ፣ አሁን እዚህ ፕሮግራም ላይ ዘፈን ሰዎችን አስመርጣለሁ። እርስዎ ደግሞ እኔ classical ሙዚቃ ብቻ ነው የምወደው አሉ። የኢትዮጵያ ሙዚቃ፣ እርግጥ የኢትዮጵያ ሙዚቃም እንግዲህ በዚህ በ instrument ብቻ ያሉት አሉ። ግን እንደው እነ ጥላሁን ገሰሰንም አልሰሙ?
ሰማለሁ። ይሄን ያህል የኔ favorite አይደለም።
አይደል? ማን ነው የእርስዎ favorite? እሺ፣ የሚወዱት ዘፋኝ ከኢትዮጵያ?
ለመውደድ ያህል ሁሉንም እሰማለሁኝ። ምርጫዬ ያልሽ እንደሆነ classical ግን እዛም እኮ ብዙ wide የሆነ ምርጫ ስላለ።
ልክ ነው። አዎ፣ እዛው ላይ ብትሄጂ ይሻልሻል ነው የሚሉኝ።
የለም።
የጎደለውን እየሞላሁ እሄዳለሁ።
የፈለግሽውን የሚመስልሽን አንቺ እንድትመርጪ እድል ነው ሰጥቻለሁ።
ይሰጠኝ።
እኔ ላለመምረጥ ወስኛለሁ እንጂ የምፈልገውን ነገር ደግሞ የሚተረጎምበትን ነገር በአማርኛ ሆነ የፕሮግራም በአማርኛ ነው የምናገረው። በተቻለ መጠን የፈረንጅ ወይንም የ Eastern ሙዚቃ ወዳለሁ ብዬ እሱን ባል የ Chinese አሁን ነው የሚል ወይም ጃፓን ልዩ እንደ ወይም አፍሪካ ውስጥ አንድ ቦታ ከበሮ የሚመታ ሰው ምንም ከንግግሩ ጋራ ግንኙነት አይኖረውም ነው የምለው።
ግንኙነት የለውም። ልክ ነው።
ቤትሆቨን ወዳለሁ ብዬ ብል አሁን የትኛው ሲምፎኒ ነው ወይንስ ፒያኖ ኮንቸርቶ ነው? ምንም ሳይ ስለዚህ አንቺ በሚመስልሽ ሰው ሲያዳምጠው ደስ ይለዋል ወይንም ከንግግሩ ወደ ሌላ ቦታ የማይወስድ ነው የምትዩን selection አድርጊ።
እሺ። በጣም አመሰግናለሁ። በጣም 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 እግዜር ይስጥልኝ።
And now the end is near, and so I face